እኛ ማገዝ የሚገባን ነገር ካለ እናግዛለን። ግን መጀመሪያ ላይ በጀት የሚበጅት የምክር ቤቱ የራሱን ይመስለኛል አሰራር አኳያ ማለት ነው። ስለዚህ እያንዳንዱን ለምሳሌ በግምገማ ወቅት የሚያስፈልጉ ዋና core actor ኦች በቀበሌ ደረጃ እነማን ናቸው ብሎ ተቋሙ መለየት አለበት። ከለየ በኋላ ያስባለሁ። ስምሪትንም በተመለከተ ካነሳችሁት አኳያ 21 21 ስምሪት መስጠት ይጠበቅብናል ከድርጅት አኳያ። ስለዚህ የዚህ አኳያ ላይ እኛም ድጋፍ እያደረግን አይደለም፣ ቀጣይ በልዩ ድጋፍ እናደርጋለን ማለት ነው። አሁን አንጠይቃችሁ ከምንጠይቀው ጥያቄ ውስጥ እኔ ስደውል ይህን ጠይቄ አላውቅም እስካሁን ድረስ ማለት ነው። እና ከዛሬ ቀን ጀምሬ በሚቀጥለው ያለው እኔም supervision ወጥተን የምናይበትን ከአንዳንድ ቀበሌዎችም እየተጋበዝን መድረኮችን አብረን የምናግዝበትና የምንሰራበት ሁኔታ እናመቻቻለን ብዬ አስባለሁ። ድጋፍን በተመለከተ ከእናንተ አኳያ ግልጽ ልንገራችሁ፣ ቋሚ ኮሚቴውን እንደ ጠላት ነው የምናየው፣ እንደ ጠላት የምናየው አለ። ከማድረግ አኳያ ያለው ችግሮችን እየገመገመን ከመምራት በኩል በጣም ልናመሰግናቸው ነው የሚገባው። እስቲል ተቋሙ በባለፈው ዓመት አሁን ቀበሌ ላይ ያለውን የእናንተን ተጋባዥ ስላላየሁት አስተያየት መስጠት አልችልም። ከኛ አኳያ ግን በተለይ ወጥ የሆነ አቋም ነው ያላቸው እና ቋሚ ኮሚቴዎችን አጋጣሚ በዚሁ ብታመሰግኑ ደስ ይለኛል። አንድ ሞራል ብትሰጡ ምንም አልሰራም ምክር ጽሕፈት ቤት ላይ ስብሰባ አቋርጦ ውጣ ነው እስከዚህ ድረስ ውሳኔ ያሳርፋሉ። በአመራር ሹመት አኳያ በአቋም አናጸድቅም ብለዋል። አናጸድቅም። ስለዚህ ቀበሌ ላይ በጀት በተለይ ለምሳሌ የአዲስ ዓለም ቅድም ተነስቷል። የባለፈው ዓመትን ብናነሳ 600 ሺህ ብር ወረዳ ወደ ንጹህ እንዲያደርግ ያደረገን እና ገዛ ያደረገን ቋሚ ኮሚቴ ነው። እና እነሱን ከመቀመጫችን ተነስተን ቀበሌ ላይ ሲመጡ ምንድን ነው ማስተካከል ያለብን የሚል feedback ኣቸውን ተቀብለን ማስተካከል አለብን። እነሱም ደግሞ ከቋሚ ኮሚቴዎች ጅምላ ሳንወቅስ፣ አንዳንዶች ደግሞ ልክ በቃ እኔ ብቻ አድራጊ ፈጣሪ ነኝ ብሎ የሚመጣም አለ፣ ችግር ፍለጋ የሚመጣም አለ። ይህንን እነሱ እየወሰዱ እየገመገሙ ይመሩልን። ግን አብዛኛው ያሉ የሚሰሩ ስራዎች የተሻለና የተጠናከረ መሆኑን ተቋሙ ላይ ያለ አካባቢ ላይ ድጋፍ ያደርጋሉ። ለምሳሌ በቀጠና ደረጃ አንድ መስፈርት አድርገን ነበር አሸቴ አካባቢ ላይ፣ ሌሎች ላይም አላቸው ባለሙያዎች ይወጣሉ። ስለዚህ ሁሉም አመራርም የወረዳ አመራርም በሚመጣበት ልክ ባለሙያውን በሚመጣበት ልክ ድጋፍ ያደርጋል ወይ ቢባል አስቸጋሪ ነው። የሚችል አለ፣ ከእናንተ የበለጠ ቀበሌው የሚመራ የለም። ስለዚህ ባለቤት እኔ ነኝ ብላችሁ መያዝ አለባችሁ። እኛም ማን ወደ እናንተ አንገፋም፣ እናንተም ወደ እኛ አትግቡ። ግን የምንችለው እያንዳንዳችን በቅንነት ከሰራና ይህንን የወደቀ ተግባራችን ማንሳት እንችላለን የሚል አስተያየት ነው ያለኝ። ቀጣይ ብትሰሯቸውና በዋና አጀንዳ እያደረጋችሁ ብትይዙልን፣ አንደኛ ገምግሙልን ነው። ገምግሙልን ውስጥ ያለበትን ደረጃ ገምግሙና በሪፖርት አሳውቁን ማለት ነው። ስትገመግሟቸው አጀንዳዎችን ይለዩላችሁ። አጀንዳ ካልሰጣችሁ ለምሳሌ በዘንድሮ ዓመት ከዞን እስከ ወረዳ ድረስ ሽምድምድ ያደረገን ተቋም አለ በራሱ። እናንተም እዚህ ተቋም ላይ ያለው ሲጠነክር ቅድም እንዳላችሁት ታች ላይ ያለው ይጠነክራል። አምናውን ኮራክተር ነበርን፣ በጣም ኮራክተር ማለት ነው። አሁን ደግሞ በዘንድሮ ዓመት ጤና ነው ኮራክተሩ ነው የባጀ። በባለፈው ዓመት ሌላ ተቋም ነን ኮራክተሩ ነው የባጀ። ዘንድሮ ደግሞ ጤና መድን ኮራክተር እየለዩ የስብሰባውን አጀንዳ ይቀይርና ወደ እሱ አጀንዳ እንዲሄድ ያደርጋል ማለት ነው። ስለዚህ ከዚያ አኳያ ያለውን አጀንዳዎችን በመለየት ሪፖርቶችን ደግሞ የቀበሌ ስራ አስኪያጆች ማጠቃላይ ሪፖርት እየተዘጋጀ ለዋና አስተዳደር ቀርቦ እየተገመገመ ብትመሩልን ነው። ሀረግ ሁለተኛ ብለው የተሻለ እንቅስቃሴ እያደረጉ ያለ ለሀረግ ሞራል ሰጡልን። ማያ ወረዝና ሸቲጣ ለእነዚህ ቀበሌዎች ማለት ነው። ሌሎቻችሁ በመካከለኛ ደረጃ ላይ ስለሆናችሁ አንድ ለራሳችሁ ሞራል ስጡልኛላችሁ።